በመጨረሻም የሩሲያ ተዋጊዎች ማሪፖልን በቁጥጥር ስር አዋሏት። ሰላም የፈታ ሀበሻ ግሩፕ ቤተሰቦች፣ እንዴት ናችሁ? ዛሬ ሩሲያ የማሪፖልን ከተማ መቆጣጠሯን ተከትሎ የማሪፖል ከተማ ለሩሲያ ምን አይነት ጥቅም አላት የሚለውን በዳሰሳችን እናያለን። እስከ ዳሰሳው ፍጻሜ አብራችሁኝ ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወሏን ምልክት በመንካት ሁልጊዜ የምለቃቸውን የስለላ፣ የወንጀልና የታሪክ ዳሰሳዎችን ቶሎ ቶሎ እንዲደርሷችሁ ማድረግ ትችላላችሁ። ዳሰሳው ከተመቻችሁ ደግሞ ቪዲዮውን like ማድረግ እንዳትረሱ። የተከበበችውን የማሪፖልን ከተማ ሲከላከሉ የነበሩ ከ1000 በላይ ዩክሬናውያን የባህር ኃይሎች እጃቸውን ሰጥተው ወደቡ መያዙን ሞስኮ አሳወቀች። በጦርነቱ ውስጥ ካሉት በጣም ወሳኝ ጦርነቶች ውስጥ አንዱ የሆነው የሩሲያ የመከላከያ ሚኒስቴር ረቡዕ ዕለት የዩክሬንን 36ኛ የባህር ኃይል ብርጌድ 162 መኮንኖችን ጨምሮ 1026 ወታደሮችን በከተማይቱ ኤልቺ ብረታ ብረት ስራዎች አቅራቢያ በገዛ ፈቃዳቸው እጃቸውን እንደሰጡ ገልጸዋል። በኋላ ላይ የማሪፖል የንግድ ባህር ወደብ በሩሲያ ኃይሎች ሙሉ በሙሉ ቁጥጥር ስር እንደዋለች ተናግረዋል። በጦርነቱ ትልቅ ሚና እየተጫወተ ያለው የቼቼኑ መሪ ራምዛን ካዲሮቭ በመጨረሻም በማሪፖል ውስጥ የቀሩ ዩክሬናውያን ወታደሮችን እጃቸውን እንዲሰጡ ትላንት ሚያዝያ 14 2022 አሳስቧል። የ26ኛው የባህር ኃይል ብርጌድ ሰኞ ሚያዝያ 11 በማሪፖል ለመጨረሻ ጊዜ ጦርነት መዘጋጀቱን አሳውቆ ነበር። በምስራቅ ዶንባስ ግዛት እስካሁን በሩሲያ ቁጥጥር ስር ያልዋለችውና ዋና ኢላማ የሆነችው ከተማዋ በሞስኮ በ7 ሳምንታት ወረራ ወደ ፍርስራሽነት ተቀይራለች። የማሪፖል ከተማ ከንቲባ እንዳሉት 21,000 ንጹሃን ዜጎች መሞታቸውንና ከ100,000 በላይ የሚሆኑ ከተማዋን ለቀው እንደወጡ ተናግረዋል። የማሪፖል ከተማ መያዙ የተቀሩት ዋና ዋና የዩክሬን ከተሞች ፍራቻ እንዲነግስባቸው ያደረገ ሲሆን ሩሲያ በዶኔትስክና በሉሃንስክ፣ በዶንባስና በክሬሚያ ውስጥ ባሉ ሪፐብሊኮች መካከል ያለው የመሬት መተላለፊያ መንገድ ለመያዝ በምታደርገው ጥረት እንደሚረዳት ተገልጿል። ማሪፖል ለምን ለሩሲያ እቅድ በጣም አስፈላጊ ሆነች? አንደኛ፣ በክሪሚያና በዶንባስ መካከል ያለውን የመሬት ኮሪደር ለመቆጣጠር የማሪፖል ምድራዊ አቀማመጥ በጣም አስፈላጊ ነው። የማሪፖል ከተማ በካርታ ላይ ሲታይ ትንሽ ቦታ ብቻ ቢይዝም ሁለቱን ከተሞች ለማገናኘት በጣም ወሳኝ ከተማ ናት። የሩሲያ ተዋጊዎች በምስራቅ ዩክሬን በዶንባስ ግዛት ውስጥ ከጦር ጓደኞቻቸውና ከዩክሬን ተገንጣይ አጋሮቻቸው ጋር ግንኙነት ለመፍጠር የግድ የማሪፖል ከተማ መጠቀም ይኖርባቸዋል። ጀነራል ሰር ሪቻርድ ባሮን፣ የቀድሞ የዩናይትድ ኪንግደም የጋራ ጦር ኃይል አዛዥ፣ የሩሲያ ጦር ማሪፖልን መያዙ ሩሲያ አሁን ላይ ለምታካሄደው ጦርነት አስፈላጊ ነው ብለዋል። ማሪፖል ሙሉ በሙሉ ከተያዘ ሩሲያ ከ80% በላይ የሚሆነውን የዩክሬንን የጥቁር ባህር ጠረፍ በሙሉ በመቆጣጠር የባህር ንግዷን በማቆም ዩክሬንን ከዓለም መነጠል ትችላለች። ሁለተኛ፣ የዩክሬን ኢኮኖሚ ግስጋሴ ለማደናቀፍ ይረዳል። ማሪፖል የጥቁር ባህር አካል በሆነው በአዞቭ ባህር ላይ ኢኮኖሚያዊ ጠቀሜታ ያለው ወደብ ሆኖ ቆይቷል። በውስጡ ካሉት ጥልቅ ቦታዎች ጋር በአዞቭ ባህር ክልል ውስጥ ትልቁ ወደብ ሲሆን በተጨማሪም ግዙፍ የብረታ ብረት ፋብሪካዎች ዋና መገኛ ነው። በሰላሙ ጊዜ ማሪፖል የዩክሬንን የብረት፣ የድንጋይ ከሰልና የበቆሎ ምርቶችን ወደ መካከለኛው ምስራቅና ከዚያም በላይ ላሉ ደንበኞች የሚላክበት ቁልፍ የኤክስፖርት ማዕከል ነው። ማሪፖልን ማጣት ለዩክሬን ኢኮኖሚ ትልቅ ኪሳራ ነው። ሶስተኛ፣ የፕሮፓጋንዳ ዕድል ለሩሲያ ይከፍትላታል። ማሪፖል በአዞቭ ባህር ስም የተሰየመ የአዞቭ ብርጌድ የተባለ የዩክሬን ሚሊሻ ክፍል ሲሆን ይህም ማሪፖልን ከተቀረው ጥቁር ባህር ጋር የሚያገናኝ ነው። የአዞቭ ብርጌድ በውስጡ የቀኝ አክራሪዎችን የያዘ ሲሆን ምንም እንኳን እነሱ ከዩክሬን ተዋጊ ኃይሎች ውስጥ በጣም ትንሽ መጠን ያላቸው ቢሆንም በአቅም ግን ጠንካሮች ናቸው። በተጨማሪም የአዞቭ ማሰልጠኛ ካምፕ በማሪፖል አቅራቢያ ነው የሚገኘው። ይህም ደግሞ ለሞስኮ ጠቃሚ የፕሮፓጋንዳ መሳሪያ ነው። አራተኛ፣ ለሩሲያ ተዋጊዎች ከፍተኛ ሞራልን ይጨምራል። የማሪፖል በሩሲያ መያዝ ከተሰማበት ጊዜ ጀምሮ በዚህ ጦርነት ለሩሲያ ተዋጊዎች ከፍተኛ ስነ ልቦናዊ ጠቀሜታ አበርክቷል። ለዩክሬናውያን ግን የማሪፖል መያዝ በወታደራዊና በኢኮኖሚያዊ ሁኔታዎች ላይ ትልቅ ጉዳት አለው። ውድ የፈታ ሀበሻ ግሩፕ ቤተሰቦች፣ የዛሬው ዳሰሳ ይህን ይመስል ነበር። ዳሰሳው ከተመቻችሁ like ማድረጉ እንዳትረሱ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ የፈታ ሀበሻ ግሩፕ ቤተሰብ ሁኑ። በተረፈ በቀጣይ ታሪክ እስከምንገናኝ ድረስ ሰላም ሁኑ።